ልናቀው የሚገባ ነገር እዚህ ላይ ነው ያለው። ስለ ቤተ ክርስቲያን ስንማር ስለ ቤተ ክርስቲያን ገጽታዎች መማር ማወቅ እጅግ ያስፈልገናል ማለት ነው። ብዙውን ጊዜ ቤተ ክርስቲያን ሲባል እኛ በአንድ ወገን ብቻ ነው የምንመለከተው። በምድር ስላለችው ቤተ ክርስቲያን ብቻ ነው የምናስበው እና የምትታየው ስለምትታየዋ ቤተ ክርስቲያን ብቻ ነው። ብዙውን ጊዜ ቤተ ክርስቲያን ሲባል ትዝ የሚለን ወይም የምናስበው። ቤተ ክርስቲያን የማትታይም ቤተ ክርስቲያን አለች። አንድ መልኳ እሷ ነው። በሌላ መልኩ ደግሞ የምትታየዋን ቤተ ክርስቲያን አለች። እሷም በምድር ያለችው ናት። ስለዚህ በሚገባ ጥንቅቅ ባለ ሁኔታ፣ ግልጽ ባለ ሁኔታ እንድንማር እግዚአብሔር ይርዳን። መጀመሪያ የማትታየው ኤክሌሽያ ወይም የማትታየዋ ቤተ ክርስቲያን የት ሀገር ያለችው ናት? የት ነው የምትገኘው ብለን እንድናውቅ፣ እንድናስብ፣ እንድንረዳ ይገባል። በሙሉ ኃይላችን መረዳት አለብን። ይቺ የማትታየዋ ቤተ ክርስቲያን በማቴዎስ ምዕራፍ 16 ቁጥር 18 ላይ ጌታችን ኢየሱስ ክርስቶስ ቤተ ክርስቲያኔን እመሰርታለሁ ያለው ይህችኛዋን ቤተ ክርስቲያን ነው። የማትታየዋን ቤተ ክርስቲያን ነው። አጥቢያ ቤተ ክርስቲያን በኋላ እንመለከታለን። ከየአጥቢያ ቤተ ክርስቲያን የዳኑ እዚህ የማትታየዋ ቤተ ክርስቲያን ውስጥ ይገኛሉ። ግን በየአጥቢያ ቤተ ክርስቲያን ያሉ ምዕመናን በሙሉ የዚች የማትታየዋ ቤተ ክርስቲያን አባል ናቸው ወይም እዛ ይገኛሉ ሙሉ በሙሉ ማለት አይቻልም። ጌታ ካስተማራቸው ትምህርቶች ተነስተን በደንብ አድርገን የምንመለከተው ይሆናል። ግን አሁን እንዳልኳችሁ ይቺ የማትታየዋ ቤተ ክርስቲያን በጌታችን በኢየሱስ ክርስቶስ ብቻ የተመሰረተች ናት። ስለሆነም ምድራዊ የሆነ መዋቅር የላትም። በምድር ያሉ ቤተ ክርስቲያናት በሙሉ ምድራዊ መዋቅር አላቸው፣ ድርጅታዊ ገጽታ አላቸው ማለት ነው። ይችኛዋ ግን በምንም አይነት ተአምር ምድራዊ ገጽታ፣ ምድራዊ አደረጃጀት በፍጹም የላትም። ይህንን እንድናስብ እፈልጋለሁ። So መሪዋ አንድ ብቻ ነው ማለት ነው። አንድ ብቻ ነው፣ ወይም የዚች ቤተ ክርስቲያን ራስ አንድ ብቻ ነው፣ እሱም ክርስቶስ ኢየሱስ ነው። በምድር ያሉ ቤተ ክርስቲያናት መሪዎች አሉ። ምክንያቱም እግዚአብሔር በምድር ያሉትን ቤተ ክርስቲያን የሚያስተምሩ፣ የሚጠብቁ፣ የሚንከባከቡ፣ የሚያሳድጉ መሪዎችን፣ አገልጋዮችን ሾሟል ጌታ። በዚችኛዋ ቤተ ክርስቲያን ግን የሚሾሙ መሪዎች የሉም። ፓስተሮች፣ ነቢያት፣ ወንጌላውያን፣ አስተማሪዎች፣ ሐዋርያት የሉም። አንድ ብቻ ናት። በደንብ አድርገን እንመለከታለን ይህም በዝርዝር። ስለዚህ በዘመናት ውስጥ በኢየሱስ ክርስቶስ ደም የተዋጁትን ሁሉ የምታጠቃልል ናት። በዘመናት ስላችሁ ክርስትና ከተጀመረ ጀምሮ እስካሁን ድረስ ወደፊትም በጌታችን በኢየሱስ ክርስቶስ ደም የተዋጁ፣ ስሞቻቸው በሕይወት መጽሐፍ የተጻፉ፣ በመንፈስ ቅዱስ የታተሙ እነኚህን ነው የምታጠቃልለዋ ይቺ የማትታየዋ ቤተ ክርስቲያን። ልብ እንድትሉ እፈልጋለሁኝ። በምድር ያሉ ቤተ ክርስቲያን በክርስቶስ ኢየሱስ ደም የተዋጁ አይደለም ማለት አይደለም። ስሞቻቸው በሕይወት መጽሐፍ የሚጻፈው ከሞቱ በኋላ ነው ማለት አይደለም። ግን what I mean፣ በዚህ በማትታየዋ ቤተ ክርስቲያን ስሞቻቸው ያልተጻፉ፣ በክርስቶስ ኢየሱስ ደም ያልተዋጁ አይገኙም። ነገር ግን በምድር ባሉት ቤተ ክርስቲያናት በኋላ እንመለከታለን ያልዳኑ ሊኖሩ ይችላሉ። በምድር ባሉት ቤተ ክርስቲያን አባል ለመሆን ምንም የሚያስቸግር ነገር የለም። ፎርም አለ፣ ያን መሙላት ነው። ወይም ቤተ ክርስቲያኒቷ ማሟላት የሚገባንን የምናሟላ ከሆነ አባል መሆን ይቻላል። በዚች ቤተ ክርስቲያን፣ በዚች አንዷ ቤተ ክርስቲያን ግን እንዳልኳችሁ የዛች ቤተ ክርስቲያን አባል ለመሆን የተዋጁ ብቻ ናቸው። በክርስቶስ ደም የታተሙ ብቻ ናቸው። እነኚህ እንደነገርኳችሁ ቤተ ክርስቲያን ከተመሰረተ ጊዜ ጀምሮ ያሉት የሞቱትንም ማለት ነው። የሞቱ ስላችሁ ሞተው የሌሉ ማለት አይደለም። በጌታችን በኢየሱስ ክርስቶስ የሞቱ ሁሉ ወደ አለመኖር አይመጡምና አሉ። ነገር ግን የትንሣኤን ጊዜ የሚጠብቁ አሉ። በትንሣኤ ጊዜ ሁላችን አንድ ላይ የምንሆንበት ጊዜ ይመጣል። ሆኖም እስከዛ ድረስ ይሄ መረዳት እንዲኖረን እፈልጋለሁ ማለት ነው። በሁለተኛ ደረጃ ደግሞ በሶስተኛ ደረጃ ይቅርታ፣ በጊዜም አትወሰንም። ይቺ የማትታየዋ ቤተ ክርስቲያን በጊዜ አትወሰንም ማለት ነው። በጊዜ የተወሰነች በጊዜ የተገደበች አይደለችም። በሐዋርያት ጊዜ የነበረች፣ በመጀመሪያው ክፍለ ዘመን የነበረች፣ በመካከለኛው ክፍለ ዘመን የነበረች፣ በዚህ ክፍለ ዘመን ያለች ብለን በእንደዚያ አይነት በጊዜ ልናስቀምጣት አንችልም። በጊዜ የተወሰነች ጨርሶ አይደላችም። በምድር ያሉ ቤተ ክርስቲያናት፣ አጥቢያ ቤተ ክርስቲያናት በጊዜ የሚገደቡ ናቸው። ስለ በምድር ስላሉት ቤተ ክርስቲያን ስንመለከት አሁን የነካኳቸውም መነካካቴ አይቀርም። በጊዜ የተገደቡ ናቸው። በኢየሩሳሌም ያሉ ቤተ ክርስቲያናት ነበሩ። Of course አንድ ቤተ ክርስቲያን ነው፣ ግን በየቦታው ህብረት አላቸው፣ በየቤቱ ማለት ነው። በቆሮንቶስ ያለች ቤተ ክርስቲያን፣ እንደገና በተሰሎንቄ ያለች ቤተ ክርስቲያን፣ በኤፌሶን ያለች ቤተ ክርስቲያን፣ እነኚህ ከተማዎች ናቸው። አሁን የሉም። የሉም ማለት የሉም ማለት እነኛ ወንድሞች እና እህቶች አንድ ላይ ሆነው ሲያመልኩ፣ ጌታን ሲያመልኩ፣ ሲያገለግሉ የነበሩ የሉም ማለት ነው። በጊዜ የተገደበች ናት ስንል እንደዛ ማለታችን ነው እንጂ ወደ አለመኖር መጡ ማለት ግን አይደለም። ይችኛዋ ቤተ ክርስቲያን ግን በጊዜ የተገደበች አይደለችም። በዚህ ክፍለ ዘመን ነች ብለን የምናስቀምጣት አይደለም። ከላይ እንደነገርኳችሁ ክርስትና ከተጀመረ ጀምሮ እስካሁን ድረስ ወደፊትም ይቀጥላል። በክርስቶስ የሚያምኑ ሁሉ የሚዋጁ እዚህ ነው የሚካተቱት ልላችሁ ነው። በጊዜ ግን አለመገደቧ እንድታስቡ እፈልጋለሁ። በአራተኛ ደረጃ በቦታም ደግሞ አትገደብም። ቅድም እንደነገርኳችሁ ከጊዜ አንጻር ነው። በተሰሎንቄ ያለች ቤተ ክርስቲያን፣ በፊልጵስዩስ ያለች ቤተ ክርስቲያን፣ በኤፌሶን ያለች ቤተ ክርስቲያን ስንል በጊዜ ተገድበዋልና አሁን የሉም ማለታችን ነው። ግልጽ ነው አይደል? እንደገና ደግሞ አሁንም በስፍራ የተወሰነች አይደለችም ይችኛዋ ቤተ ክርስቲያን። ስፍራ ስላልኳችሁ አሁን እንደጠቃቀስኩላችሁ በገላትያ ቤተ ክርስቲያናት አሉ፣ በኢየሩሳሌም፣ በተሰሎንቄ፣ በኤፌሶን፣ በሎዶቅያ፣ በእነኚህ ቤተ ክርስቲያናት የነበሩ ስንል በዛ ስፍራ የተገደቡ ናቸው ማለት ነው እንጂ ዓለም አቀፍ ወይም ደግሞ universal church አይደሉም። እነኛ በዛ ጊዜ የነበሩ በጊዜ የተገደቡ በስፍራ የተገደቡ መሆኑን ይህም በደንብ አድርጋችሁ አስቡ። ይችኛዋ ቤተ ክርስቲያን ግን በጊዜ የተገደበች አይደለችም፣ በስፍራም የተገደበች አይደለችም። ግልጽ ነው አይደለ? ያ ይሄንን አጥብቀን ልናስብ ይገባናል። በአምስተኛ ደረጃ በኋላ እያነጻጸርን ማየታችን አይቀርም እና አሁን highlight ኡን እየሰጠኋችሁ ነው። ስለምትታየዋን ቤተ ክርስቲያን ስንናገር ይህንኑ መድገሚያ አይቀርምና በአምስተኛ ደረጃ ደግሞ የአባላት ቁጥር አይታወቅም። የዚች የማትታየዋ ቤተ ክርስቲያን አባላት ስንት እንደሆኑ አናቅም። ቁጥር የሚባል ነገር የለም ማለት ግን አይደለም። ሰዎች፣ በምድር ያለን ሰዎች የዚች ቤተ ክርስቲያን አባል ስንት እንደሆኑ አናቅም። በመቶ ሺህ፣ በሚሊየን፣ በቢሊየን የሚቆጠሩ መሆናችን አናቅም። ነገር ግን ይታወቃል። የሚታወቀውም በጌታ ብቻ ነው። በመላእክቶች የታወቀ እንደሆነ ግልጽ ነው። እኛ ግን ማወቅ አንችልም። ነገር ግን በምድር ያለችው ቤተ ክርስቲያን አባላቶች ይታወቃሉ፣ ማወቅ ይቻላል ማለት ነው። አንዳንድ ቤተ ክርስቲያን የአባላት ፋይል አለ፣ ማወቅ ይቻላል፣ ችግር የለውም። የፈለገውን ያህል ቢበዛ ፋይልም ባይኖራቸው ማወቅ ይቻላል። የዚችኛዋ ቤተ ክርስቲያን አባላት ስንት እንደሆኑ የሚያውቅ አለ? የሚያውቅ አለ ከመሃላችን? የትኛውም ታሪክ ጸሐፊ ተመራማሪ ማወቅ አይችልም። እንደው በምድር የነበሩ ቤተ ክርስቲያናት እስካሁን ድረስ ያሉት እንደው ማወቅ ቢቻልም የዚችኛዋ ቤተ ክርስቲያን አባል መሆናቸውን አለመሆናቸውን መለየት አንችልም። እንደው ማወቅ ቢቻል ልዩ የሆነ system በአሁኑ ጊዜ የኮምፒውተር እንትን እየተራቀቀ መጥቷልና በዛም እንኳን እንደው በየቤት በየዓለሙ የነበሩ ከመጀመሪያ ክፍለ ዘመን እስካሁን ያሉትን በቁጥር ምን ያህል እንደሆኑ ብናቅም የዚች አንዷ ቤተ ክርስቲያን አባል መሆናቸውን አለመሆናቸውን ማንም ሰው አያውቅም። ለምን? ቅድም ያልኳችሁን የሚመለከቱ ነገሮች ስላሉ። በሰባተኛ ደረጃ ደግሞ ይቺ የማትታየዋ ቤተ ክርስቲያን አንድ ብቻ ናት። በምድር ያሉ ቤተ ክርስቲያናት ግን ስንት ናቸው? በሺህ በሚሊዮን የሚቆጠሩ ሊሆኑ ይችላሉ። ይቺ አንድ ብቻ ናት። ስለዚህ ነው በኤፌሶን ምዕራፍ 4 ቁጥር 4 ላይ፣ እሱም ባነበው ጥሩ ይመስለኛል። ምዕራፍ 4 ቁጥር 4 ላይ እንዲህ ተብሎ ተጽፎ እናገኘዋለን። በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁላችሁ አንድ አካል፣ አንድ መንፈስ አለ፣ አንድ ጌታ፣ አንድ እምነት፣ አንድ ጥምቀት፣ ከሁሉ በላይ በሁሉ የሚሰራ በሁሉ የሚኖር አባት የሆነ አንድ አምላክ አለ ይላል። እዚህ ጋር ስለ ቤተ ክርስቲያን የተጠቀሰ ነገር አለ እ የለም? ጎሽ የለም። እዚህ ስለ ቤተ ክርስቲያን የተጠቀሰ ምን የሚል ቃል አለ እዚህ ውስጥ? አንድ አካል የሚለው ስለማን ነው የሚናገረው? ስለ ቤተ ክርስቲያን ነው። እቺ አንድ አካል የተባለችው ይቺ የማትታየዋ ቤተ ክርስቲያን ናት እንጂ በየአገሩ ያሉትን ቤተ ክርስቲያናት ብንቆጥራቸው አንድ አይደሉም። በሺህ በመቶ ሺህ በሚሊዮን የሚቆጠሩ ቤተ ክርስቲያናት፣ እቺ ግን አንድ ቤተ ክርስቲያን፣ አንድ አካል፣ የክርስቶስ አካል ናት። ግልጽ ነው። እየታያችሁ ነው? አልታያችሁም? እንደገና ልደጋግመው እንዴ? አንድ ብቻ ናት ማለት አንድ ብቻ፣ እኔ እኮ አይደለም የጻፍኩት፣ አንድ ብቻ ናት። በቃ ምንም ማድረግ አትችሉም። ለምን አንድ ተባለች? ቅድም እንደነገርኳችሁ በጌታችን በኢየሱስ ክርስቶስ አምነው በክርስቶስ ደም ተዋጅተው ስሞቻቸው በሕይወት መጽሐፍ ተጽፈው ያሉ እነሱን የምታካትት ናት። ስለዚህ አንድ አካል ወይም አንድ ቤተ ክርስቲያን በሚባል ያንን በሚያመለክት ስታነቡ ስለዚቺ ስለማትታየው አንድ ቤተ ክርስቲያን መናገሩን አስተውሉ። ራእይ ላይ ልውሰዳችሁና ራእይ ምዕራፍ 19 ላይ በኋላም በሌላ መልኩ የምናየው ነገር አለ። ቤተ ክርስቲያን የተመሰሉባቸው ምሳሌዎች በሚል ርዕስ ስር የምናየው አለ። ቁጥር 9 ላይ ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ ይላል። ከላይ ላንብበው። እንደውም የበጉ ሰርግ ስለደረሰ የእርሱም ሙሽራ ራሷን ስላዘጋጀች ይላል። ይቺ ሙሽራ ራሷን ምን አድርጋለች? አዘጋጅታለች። ለማን ልትዳር? ለበጉ ለክርስቶስ ማለት ነው። አንድ ናት። ይታያችኋል። አንድ ናት ማለት ነው። አዘጋጅታለች፣ ready ሆናለች። እንግዲህ ይሄ እንዳልኳችሁ በዘመናት ሁሉ ያሉትን ቅዱሳን ስሞቻቸው በሕይወት መጽሐፍ የተጻፈ በክርስቶስ ደም የተዋጁትን ሁሉ የምታጠቃልል ናት ማለት ነው። የበጉ ሰርግ ደረሰ። Why? አሁን ሙሽራይቱ ራሷ ምን አድርጋለች? Ready አድርጋለች። አልቋል፣ ተጠናቋል ማለት ነው ነገሩ። ግልጽ ነው አይደለ? ወደ አንደኛ ቆሮንቶስ፣ I'm sorry፣ ሁለተኛ ቆሮንቶስ ላይ ልውሰዳችሁና ምዕራፍ I hope ምዕራፍ 10 ላይ ነው መሰለኝ። አንደኛ፣ no, no, I'm sorry፣ ሁለተኛ ቆሮንቶስ ማለት ነው። ሁለተኛ ቆሮንቶስ ሐዋርያው ጳውሎስ እዚህ ጋር አንድ በደንብ አድርገን እንድናየው የምፈልገው አለ። ቁጥር 10፣ ምዕራፍ 1 ቁጥር 1 ጀምሮ ጥቂት ሞኝነቴን እንድትታገሱኝ ተስፋ አደርጋለሁ ይላል። ምክንያቱም የሚናገራቸው ንግግሮች በሙሉ በሰው አመለካከት፣ በሰው አስተሳሰብ ሞኝነት የሚመስሉ ናቸው እንጂ ሞኝ አይደለም ሐዋርያው ጳውሎስ። ሰማያዊ ሚስጥራት በሙሉ የተገለጸለት ሰው ነው። ግን እንደ ሞኝ ከቆጠራችሁኝ it's okay፣ ግን ስሙኝ ነው የሚለው። አዎ፣ በእርግጥ እየታገሳችሁኝ ነው ካለ በኋላ በእግዚአብሔር ቅናት እቀናላችኋል። Exactly ራሱ እግዚአብሔር በሚቀናው ቅናት ነው እኔ የምቀናላችሁ ነው የሚለው። እናንተን እንደ ንጽሕት ድንግል ለክርስቶስ ለማቅረብ ለአንድ ወንድ አጭቻችኋለሁ ነው የሚለው። ያ አንድ ወንድ ማን ነው? ማን ነው እሱ? በጉ ነው፣ ኢየሱስ ክርስቶስ ነው ማለት ነው። ልብ በሉ፣ የታጨች በእጮኝነት ጊዜና በሰርግ ጊዜ gap አለ። እነኚህ አሁን ለሰርግ የተዘጋጁ አይደሉም። ነገር ግን ምን ሆነዋል? ታጭተዋል ማለት ነው። የታጩ ሁሉ ለሰርግ ይበቃሉ ማለት አይደለም። በሆነ መንገድ ሊሰናከል ይችላል ጋብቻው። ስለዚህ እናንተን ለክርስቶስ ኢየሱስ ምን አድርጊያችኋለሁ? አጭቻችኋለሁ። ያ የሰርግ ቀን እስኪቀርብ ድረስ ግን ጭንቅ ይዞኛል ነው የሚለው። Why? ቀጥሎ የሚናገረውን ተመልከቱ። ነገር ግን እባብ ሔዋንን በተንኮል እንዳሳታት ምናልባት የእናንተ ልቦና ተበላሽቶ ለክርስቶስ ካላችሁ ቅንዓትና ንጽሕና እንዳታስወግዱ እሰጋለሁኝ። Virginity ወይም ደግሞ ድንግልናችሁ ወይም ደግሞ ቅድስናችሁ እንዳታጡ እፈራለሁኝ። የበጉ ሰርግ እስኪደርስ ድረስ ስጋት አለብኝ። ሆኖም እናንተ ታጭታችኋል፣ አሁን ታጭታችኋል። ይሄንን በሚልበት ጊዜ ስለ ማን ነው የሚናገረው ብትሉ በአንደኛ ደረጃ ስለ ቆሮንቶስ ቤተ ክርስቲያን ነው። ስለ ቆሮንቶስ ቤተ ክርስቲያን የሚናገር ከሆነ ሁሉንም ምዕመናን የሚመለከት ነው። ስለዚህ በየአጥቢያ ቤተ ክርስቲያን ያሉ ሁሉ የታጩ ናቸው። ነገር ግን ወደ ሰርጉ እራት ለመድረስ ራሳቸውን በጽድቅ በቅድስና መጠበቅ አለባቸው። ግልጽ ነው፣ ይታያችኋል። አዎ፣ የታጩ ብዙዎች ናቸው ማለት ነው። ጌታም የተጠሩ ብዙዎች ናቸው፣ የተመረጡ ጥቂቶች ናቸው ያለውን አስቡ። ይቺ ራእይ ምዕራፍ 19 ላይ ያየናት ግን አጠናቃለች። በቃ ታጭታ በብዙ መከራ በብዙ ፍዳ ምናልባት ብዙዎቹም ሞተው ተሰይፈው ያለፉ ናቸው። ግን ready አልቋል። አሁን የቀረው ምንድን ነው? ወደ ሰርጉ ዝም ብሎ መግባት ነው። ያ የመለከት ድምፅ ሲነፋ ሁላችን ምን እንሆናለን? እንገባለን። Even በሕይወት ያለንም እንኳን ምናልባት እግዚአብሔር ካደረሰን በሕይወት ካለንም እንኳን በንጽህና በቅድስና እግዚአብሔርን በመፍራት በክርስቶስ ኢየሱስ እምነት ጸንተን ከቆምን እንገባለን ማለት ነው። ጌታ የተናገረው ምሳሌ ትዝ ይላችኋል፣ ስለ 10ሩ ደናግልት፣ right። ስለዚህ የማይገቡም አሉ ማለት ነው፣ የሚገቡም አሉ ማለት ነው። ስለዚህ ጭንቅ ይዞኛል ስለ እናንተ፣ ሔዋንን እንዳሳታው ያ እባብ እናንተንም እንዳስታችሁ በተንኮል ጭንቅ ይዞኛል እስከ ሰርጉ ቀን ድረስ ይላል። Of course እያንዳንዱ ራሱን መጠበቅ ግዴታው ነው። ምንም ያህል እንኳን አገልጋዮች ብንጨነቅ፣ ለምዕመናን ብንጨነቅ ልናተርፋቸው አንችልም። ራሳቸውን በጽድቅ በእግዚአብሔር ቃል በእውነት መጽናት የእያንዳንዳቸው ምርጫ ነው። እንኳን እኛ እረኞች አገልጋዮች ቀርቶ ከኛ በላይ እረኞች አለቃ የሆነውም ጌታ ማንንም አንቆ አያስቀርም። እናንተ ከወደዳችሁ ከኔ ጋር ሁኑ ነው ያላቸው ሐዋርያቶችን። ከኔ ጋር ናችሁ ወይ? ይህንን አስቡ። ስለዚህ ይችኛዋ የማትታየዋ ቤተ ክርስቲያን ስንት ናት? አንድ። ግልጽ ሆኖ ይታያችኋል አይደለም? አዎ። እና በነገራችን ላይ ስለዚህ ስለማትታየዋ ቤተ ክርስቲያን ብዙዎቹ ሲያስተምሩ universal church ብለው ያስተምራሉ። Universe, it's universe ያለንበት ማለት ነው። ይቺ የማትታየዋ ቤተ ክርስቲያን በዚህ አሁን ባለንበት universe የምትኖር አይደለችም። በዚህ አሁን በምንኖርበት universe ውስጥ የምትካተት አይደለችም። There is heavenly፣ በሰማይ ሰማያት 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 አገር አለ። ምንም ምንም ብላችሁ ምንም ጥሩት እዛ ነው። Universe አይደለም። International church አይደለችም። አሁን ብዙዎቹ እንደሚሉት አይደለም። በየቦታው ቤተ ክርስቲያን ይከፍቱና የምን የምን የሆነ ስም ይሰጡና አንድ አረፍተ ነገር ዓለም አቀፍ ቤተ ክርስቲያን ይላሉ። እና ዓለም አቀፍ ቤተ ክርስቲያን የለም፣ በፍጹም ማቋቋምም አንችልም። ሰማሁ ግን ስለምትታየዋ ቤተ ክርስቲያን ደግሞ ቀጥለን እንመለከታለን። የበለጠ ግልጽ እየሆነልን ይታያል ማለት ነው። ይቺ የምትታየዋ ቤተ ክርስቲያን ማለትም የአጥቢያ ቤተ ክርስቲያን ወይም የቀበሌ ቤተ ክርስቲያን ማለት ነው። ቀበሌ ታውቃላችሁ፣ አጥቢያ ማለት ነው። ስለዚህ የአጥቢያ ቤተ ክርስቲያን ሁኔታ፣ ማንነት እሱን ደግሞ በደንብ አድርገን እንድናይ እፈልጋለሁ። ይቺ የምትታየው አጥቢያ ቤተ ክርስቲያን በየቦታው በየአካባቢው አለ፣ በየአገር ሁሉ በየዓለም ሁሉ አለ። አጥቢያ ቤተ ክርስቲያን አለ ማለት ነው። ስለዚህ አጥቢያ ቤተ ክርስቲያን የምትታየዋ በምድር ያለችው አጥቢያ ቤተ ክርስቲያን በአገልጋዮች የምትደራጅ ናት። ይቺ የማትታየዋ ቤተ ክርስቲያን ግን በማን ነው የተመሰረተችው? በክርስቶስ ኢየሱስ ብቻ ነው። እሱ ብቻ ነው የመሰረታት። አጥቢያ ቤተ ክርስቲያን ግን በአገልጋዮች፣ በሐዋርያት፣ በነቢያት፣ በወንጌል ሰባኪዎች፣ በእረኞች ወይም ስለ ጌታችን ስለ ኢየሱስ ክርስቶስ አገልግሎት የሚሰጡ ወንጌል የሚያገለግሉ የሚያምኑትን አንድ ቦታ ሰብስበው ያደራጃሉ ማለት ነው። ይህም በምንልበት ጊዜ በአገልጋዮች የተደራጀች ናት ስንል የሰው ስራ ውጤት ናት ማለታችን ግን አይደለም። ነገር ግን በመንፈስ ቅዱስ አማካይነት በጌታ ምሪት እነኚህ የተሰጡ አገልጋዮች ስልጣን ያላቸው ቤተ ክርስቲያንን ይመሰርታሉ። ያመኑትን አሰባስበው ምን ያደርጋሉ? ያደራጃሉ። ለዚህ ነው ሐዋርያው ጳውሎስ ቲቶ 1:5 ላይ ሄዳችሁ ብትመለከቱት በቀርጤስ ሄደህ ያመኑትን እንድታደራጅ እዛ ተውኩህ ነው የሚለው። ምን እንድታደርግ? እንድታደራጅ ይላል። እንዲመሰርት አይደለም። ያሉትን ያመኑትን ማደራጀት እንዴት ነው የምናደራጀው? አገልጋዮችን፣ መሪዎችን እንመርጣለን፣ እንሾማለን። የቤተ ክርስቲያን እረኞችን፣ ዲያቆናትን፣ ሌሎች ሌሎች አገልጋዮችንም እንሾማለን፣ እናደራጃለን። መመሪያ ይዘጋጃል ማለት ነው። ምክንያቱም ምድራዊ ስለሆነ በኋላም እንመለከተዋለን። ምድራዊ ስራም በሙሉ ስለምንሰራ ምድራዊ አደረጃጀት ይጠበቅብናል። የምንሰራው መንፈሳዊ ነገር ብቻ አይደለም። አንዳንድ ጊዜ ብዙዎች ሲያስተምሩ ሰምታችሁ ከሆነ ቤተ ክርስቲያን ምድራዊ አደረጃጀት ወይም ምድራዊ ድርጅት አይደለችም ብለው ይክዳሉ። መንፈሳዊ ብቻ አድርገው ያሉ። በስጋ በደም እስካለን ድረስ፣ የተለያዩ ስራዎች እስከሰራን፣ በጀት እስካለ፣ ሰዎች እስካሉ ድረስ ምድራዊ መልክ ደግሞ ምድራዊ ድርጅታዊ ገጽ ይኖራታል ማለት ነው። ያም ሆነ ይህ ይችኛዋ ምድራዊ ቤተ ክርስቲያን አጥቢያ ቤተ ክርስቲያን በሰዎች የምትደራጅ መሆኑን አስቡ። በሁለተኛ ደረጃ ደግሞ ያልተዋጁትን ማለትም ያልዳኑትንም ልታካትት ትችላለች። ያልዳኑ ገብቷችኋል? አዎ። እንደውም አንዳንድ ቦታ ባነብላችሁ በቤተ ክርስቲያን ውስጥ ጌታ በሚመለክበት ስፍራ ከአማኞች ጋር ተመሳስለው ያላመኑ ሰዎች፣ አስመሳዮች እንደሚገኙ ተነግሯል። ፊልጵስዩስ ምዕራፍ 3 ቁጥር 2 እንመልከት። ምዕራፍ 3 ቁጥር 2 ላይ አነብላችኋለሁኝ። ከእነዚህ ውሾች ተጠበቁ ነው የሚለው። ውሾች የሚለው የሚናከሱ ውሾች ማለት ነው። አዎ፣ ከውሾቹ አይደለም። እነኚህ ከሚናከሱ አራት እግር ካላቸው ውሾች አይደለም። በእግዚአብሔር ሕዝብ መካከል እንደ ውሻ የሚናከሱ ውሾች ሳይሆኑ ውሾች አሉ። ከእነሱ ምን አድርጉ ነው የሚለው? ተጠበቁ። ክፋትን ከሚያደርጉና ስጋን ከሚቆራረጡ ሰዎች ምን አድርጉ? ተጠበቁ። የት ነው ያሉት እነኚህ? በውጭ ናቸው? በቤተ ክርስቲያን ውስጥ ናቸው ማለት ነው። ስጋን ከሚቆራርጡ ሲል ካልተገረዛችሁ አትድኑም እያሉ የሚያስተምሩ ነበሩ። እነሱ መጥቀሱ ነው አይሁዶች። እኛ በእውነት የተገረዝን በመንፈስም የምንመካ በክርስቶስ ኢየሱስ የምንመካ በስጋ የማንታመን ነን ይላል። So እነኚህ ቅዱሳን መካከል ፊልጵስዩስ ቤተ ክርስቲያን መካከል እንደ ውሾች የሚቆጠሩ አሉ። ተናካሾች ግን አብረው ይሰበሰባሉ፣ ያመልካሉ። ምናልባት አብረው ይዘምራሉ። ምናልባት አስራታቸውም ሊከፍሉ ይችላሉ። ያላመኑ አሉ ብዬ ልነግራችሁ ነው። ምን አይነት ሰዎች እንደሆኑ እነሱን በዝርዝር ለመግለጽ አይደለም። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ ደግሞ አሁንም እዚህ ውስጥ እንድናይ የምፈልገው በእግዚአብሔር ሕዝብ መካከል ያልዳኑ ሐሰተኛዎች እንደሚኖሩ ሲናገር ምን አለ? ብዙ ጊዜ በጉዞዬ ተንከራተትኩኝ ነው። ደግሞም I'm sorry፣ ምዕራፍ 11 ቁጥር 26፣ somebody እስቲ አንብብልኝ፣ አልታየኝም።
ብዙ ጊዜ በጉዞ ተንከራትቻለሁ።
ቀጥል እስቲ።
ሁለተኛ ቆሮንቶስ 1 ምዕራፍ 11።
አ እ
11:26። ብዙ ጊዜ በጉዞ ተንከራትቻለሁ። ደግሞም ለወንዝ ሙላት አደጋ፣ ለወንበዴዎች አደጋ፣ ለገዛ ወገኖቼ አደጋ፣ ለአሕዛብ አደጋ፣ ለከተማ አደጋ፣ ለገጠር አደጋ፣ ለባሕር አደጋ፣ እንዲሁም ለሐሰተኞች ወንድሞች አደጋ ተጋልጬ ነበር ይላል።
አዎ፣ የፈለግኩት ነገር እዚህ ጋር አሁን ምንድን ነው point ኡን አግኝታችሁ ከሆነ ሐሰተኛ ለሆኑ ወንድሞች እንኳን ምን ሆኜ ነበረ ነው የሚለው፣ ተጋልጬ ነበረ። እነኛ ሐሰተኛ ወንድሞች ሲል በውጭ ያሉትም አሕዛብ ማለቱ ነው አይደለም። Within the church ወንድሞች ነን እያሉ ግን ውሸታም የሆኑ ሐሰተኛ ወንድሞች ነበሩ። እንደውም ሐዋርያ ነን ብለው አንዳንዶቹ የእነሱን አሰራርና ስም ኮፒ አድርገው የሚመላለሱ ነበሩ። የት? ቤተ ክርስቲያን ውስጥ ማለት ነው። ይታያቸዋል እምለው። ስለዚህ ሁሉም የተዋጁ ናቸው ብለን በድፍረት መናገር አንችልም። Even በጌታ በክርስቶስ ኢየሱስም እንኳን አምነው ካልጸኑ በስተቀረ መዳን አይቻልም። የሚድነው እስከ መጨረሻ የሚጸና ነው ብሎ ጌታ የተናገረውን ቃል አስቡ። ገላትያ ምዕራፍ 2 ቁጥር 4 ላይ የሚያነብልኝ ደግሞ ሰው ባገኝ ገላትያ።
ይህ ጉዳይ የተነሳው አንዳንድ ሐሰተኞች ወንድሞች በክርስቶስ ኢየሱስ ያገኘነውን ነፃነት ሊሰልሉና ባሪያዎችን ሊያደርጉ ወደ እኛ ሾልከው መግባታቸው ነው።
አዎ፣ ይህ ጉዳይ የተነሳው አንዳንድ ሐሰተኞች ወንድሞች ይላል፣ በክርስቶስ ኢየሱስ ያገኘነውን ነፃነት ሐሰተኛ ወንድሞች ነው። ወንድሞች ይባላሉ፣ ወንድሞች ግን አይደሉም። ሰው ሐሰተኛ ወንድሞች ናቸው። የት ነው ያሉት? ቤተ ክርስቲያን ውስጥ። ስለዚህ በምታየው አጥቢያ ቤተ ክርስቲያን ሁሉም የዳኑ ላይሆኑ ይችላሉ፣ ሊሆኑም ይችላሉ። በደርግ ጊዜ እርግጠኛ ነኝ በጌታችን በኢየሱስ ክርስቶስ ያመኑ በጭንቅ ስለሚኖሩ ሁሉም የተጣሩ የነጠሩ ነበሩና ምንም ጥርጥር አልነበረንም። ቀጠሉ አልቀጠሉ አናቅም። እና በአንድ ወቅት የቤተ ክርስቲያን አባላት በሙሉ በመንፈስ ቅዱስ የተሞሉ በልሳን የሚናገሩ እግዚአብሔር የሚጠቀምባቸው ሊሆኑ ይችላሉ። በኋላ ግን ሊንጠባጠቡ ይችላሉና ስለዚህ እስከ መጨረሻ የሚጸና እሱ ይድናል ያለው ይሄንን ቃል ያሳስበናል። ስለዚህ እዚህ ጋር እንዳነበብኩላችሁ ሐሰተኞች አሉ ማለት ነው። Even ከክፋታቸው የተነሳ እንደ ውሾች የተቆጠሩ አሉ ማለት ነው። በየት? በአጥቢያ ቤተ ክርስቲያን እንዲህ አይነት ሐሰተኛ ወንድሞች ልብ ብላችኋል። በዚች በማትታየዋ ቤተ ክርስቲያን ውስጥ ግን እነሱ የነጠሩ ብቻ ናቸው። በሶስተኛ ደረጃ ደግሞ በጊዜና በስፍራ የተወሰኑ ናቸው። ያቺ የማትታየዋ ቤተ ክርስቲያን በጊዜም በስፍራም አትወሰንም ብለናል አይደለም? አጥቢያ ቤተ ክርስቲያን ግን በጊዜም በስፍራም ትወሰናለች። አሁን ድሮ የነበሩ በቱርክ የነበሩ እነኛ ሰባት ቤተ ክርስቲያናት አሁን የሉም። በስፍራም የተወሰኑ ናቸው፣ በጊዜም ተወስነዋል። ብንሄድ ብንፈልግ አናገኛቸው። በተሰሎንቄ ያሉ እነኛ ወንድሞች፣ በፊልጵስዩስ ያሉ እነኛ ተወዳጅ የሆኑ ክርስቲያኖች የሉም። ተገድበዋል። ጊዜ ገደባቸው። ሞተዋል፣ ወደ ጌታ ሄደዋል። እንደገናም በስፍራ የተወሰኑ ናቸው። ይታያችኋል እምለው። ስለዚህ የምትታየዋ ቤተ ክርስቲያን በስፍራም በጊዜም የተወሰነች የተገደበች ናት። ይህንን በደንብ አድርገን ልብ እንድንለው እፈልጋለሁኝ። እየተረዳችሁ ነኝ ወይ? እግዚአብሔር የተመሰገነ ይሁን። እዚህ አሁንም እንኳን እኛ አሁን እንኳን ሀገር ብንመለከት አሁንም እንኳን ያለ ነው። ለምሳሌ የደብረ ዘይት ቤተ ክርስቲያን፣ የናዝሬት ቤተ ክርስቲያን፣ የወላይታ፣ የአሰላ፣ የከፋ ልንል እንችላለን። ግን ከጊዜ በኋላ ላንኖር እንችላለን። አሁን የምታያቸው ቤተ ክርስቲያናት በየቦታው ተሰብስበው ጌታን የሚያመልኩ ወገኖች ቅዱሳን የምንላቸው ከጊዜ በኋላ ላይኖሩ ይችላሉ። ጊዜ ይገድበናል። በሞት ከዚህ ዓለም መለየት አለ። ስለዚህ የምትታየዋ ቤተ ክርስቲያን ወይም አጥቢያ ቤተ ክርስቲያን በስፍራም በጊዜም የተወሰነች ናት ማለት ነው።